በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሮብ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠን ጸጋ በየሰዓቱ ሁሉ እናመሰግነዋለን። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማኝና ልመናዬን ትቀበል ዘንድ በገናናነትህና በአስፈሪነትህ በኃያልነትህና በመለኮትነትህ እለምንሃለሁ። አቤቱ ኃጢአቴን የምስረይ ዘንድ የተወደደውን ልጅህን ቅዱስ ሥጋውና ክቡር ደሙን ለመቀበል የበቃሁ አድርገኝ። ፍርሃት በሌለበት ረድኤትህ ትጠብቀኝ ዘንድ ሰውነቴንም በተንኮል የሚፈልጓትን ተንኮለኞች ሁሉ አድነኝ። ትንቢትንም ከትምክህትን ቂምና ምቀኝነትን ቁጣና በደልን የመሳሰሉትንም ክፋቶች ሁሉ ከኔ አርቅልኝ። አቤቱ በጌትነትህ ይቅር ባይነትህና ቸርነትህ ስውሩንና ግልጹንም ታላቁንና ታናሹን ኃጢአት በደሌንም ሁሉ ይቅር በል። አቤቱ በቅዱስ ወንጌል ትእዛዝ መሰረት በጎዳናህ እንዳልሄድ አድርገኝ። አቤቱ የሰይጣንን የልቦናን ክፋትና መቃጠኑንም ከኔ አርቅልኝ። እኔ ባሪያ ፍጹም ድሃና ምስኪን የተናቀው ደካማ ነኝና። አቤቱ መልካሙን ባደረግህልኝ ፈንታ የክፋትንም መልስ መለስኩልህ። የቸርነትን ጸጋ ስጠኸኝ፣ እኔ ግን ደክሜ በደልኩ፣ ክፋቴንም እስክመልስ ጠብቀኸኝ፣ በእውነትም ጎዳና መራኸኝ። እኔ ግን ከኃጢአቴ አልተመለስኩም። አሁንም አቤቱ እንደ ቸርነትህ ይቅር በለኝ እንድትለኝና በክፉ ረድኤትም ትሰውረኝ ዘንድ ቅዱስ ፈቃድህንም እማልድሃለሁ፣ እጠይቅሃለሁ። አቤቱ ጎዳናዬን በሰላምና በደህንነት አቅና። በትሕትና በቸርነትህና በይቅርታ ከክፉ ነገር ተወግጄ መልካሙን ነገር እንዲከተል አድርገኝ። ለአንተ ክብር ምስጋና ስግደት ይገባል ለዘላለሙ አሜን። አብ ወወልድ ወመንፈስ ቅዱስ በአነዋወር አንድ በገጽ ሶስት ናቸው። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። አብ በአካሉ ፍጹም ነው። ወልድም በአካሉ ፍጹም ነው። መንፈስ ቅዱስም በአካሉ ፍጹም ነው። እሊህ ሦስቱ አካላት በመለኮት አንድ ናቸው። ቅዱስ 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 እግዚአብሔር ኃያልና የሚያስፈራ ዓይኑ እንደ እሳት የሚነድ እርሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራስና የጸጉር እንደ በረድ የነጻ እንደ ሰርዲናስና ኢያስጲድ ዕንቁ የከበረ እርሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱን ቅጥር በእሳት የታጠረ እርሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በጠላት ፊት የማይበገር እርሱ ጽኑ አዳራሽ ነው። ቅዱስ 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 እግዚአብሔር በጠፈርን ያለ ምሰሶ መሬትን ያለ መሰረት ፈጥኖ ያለ ድጋፍ በቃል ብቻ ያጸና እርሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሁሉም በየወገኑ የሚገዛ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መንግስቱን የማያልፍ ግዛቱንም ለትውልድ ትውልድ ለዘላለም የሚኖር እርሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የሦስትነቱን ስርዓት የማይለወጥና ለሦስትነቱ ምስጋና የሚገባው እርሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መባርቅት የሚላኩት ነጎድጓድ የሚመሰግኑት እርሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሶስት ሲሆን አንድ፣ አንድ ሲሆን ሶስት የሚሆን እርሱ አንድ ቅዱስ ነው። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣውን በቸርነቱ ባህሪ የሚያሰጥማት እርሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እርሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐ የሚወድ እርሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነቱ ጥላ የሚሸፍን እርሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እርሱ እግዚአብሔር ምስጉን ነው። በደልን በትዕግስቱ መጋረጃ የሚገድል እርሱ እግዚአብሔር ምስጉን ነው። እሱ ለብቻው ምስጋና ይገባል። ለመንግስቱ እዘዝ ይገባል። ለሦስትነቱ ክብር ይገባል። ከሃሊነቱ ኃይል ይገባል። ለመለኮቱ ስልጣን ይገባል። መለኮቱ በገጽ ሶስት ሲሆን በአንድ ክህሎት ሰማይና ምድርን በባህሪ በውስጧም የሚገኙትን ሁሉ የፈጠረ እርሱ ነው። መለኮት በአካል ሶስት ሲሆን በባህሪ አንድ ነው። ስለሆነም በአንድነቱ ኅብረት ብርሃንን ከጨለማ የለየ እሱ ነው። መለኮቱ በስሉስ አካል ሰው በአርአያችንና በምሳሌያችን እንፍጠር ብሎ አዳምን የፈጠረ እርሱ ነው። ዳግመኛም ሥላሴ አዳም ከእኛ እንደ አንዱ ሆነ አሉ። የሥላሴ ምክር በጥቅመ ስናጸር ቋንቋዎች ለያየ። እርሱ ቅል አንድነታቸውንና ሦስትነታቸውን ሲያጠይቅ እንውረድና የከለዳውያንን ነገር እንበትንላቸው ብሎአልና። ሥላሴ ወይም ሦስትነት ከመለኮት የአንድነት አነዋወር ሳይነዋወጥ ለሦስት ሰዎች አምሳል በቤተ አብርሃም ተስተናገደ። ይስሐቅን ለመዋጀት የበግ አምሳል ተመሰለ። መለኮት ምስጋና ይገባል። ከኤሳው ይልቅ የያዕቆብን ስነ ባህሪ የመረጠ እርሱ እንዲሁም በመሰላል ላይ ሆኖ ተገለጸለት። መለኮት ምስጋና ይገባል። ሰዋሰውም የተባለችው የመለኮታዊ ፀሐይ ጋር መለኮታዊ አዳራሽ በማኅፀኗ የተወሰነ የቅድስት ማርያም አምሳል ነው። ለእስዋ በሰማይና በምድር በባሕርና በቀላያት ሁሉ አገልግሎትና ምስጋና ይገባል ለዘላለሙ አሜን። ዳግመኛም ጎህ እስኪቀድስ ድረስ ለዚህ ለተመረጠ ሰው ለያዕቆብ በጎበዝ ሰው አምሳል ለተገለጸ መለኮት ምስጋና ይገባል። በዚህ ጊዜ ስለ ምስጢር ትሰብኩት ሲታገለው ሰው አምላክ አምላክ ሰው ለመሆኑ ምስጢር በሰውና በእግዚአብሔር መካከል እድል ገጠመህ ሲል አመለከተው። ይህንንም ቃል መሰረት በማድረግ ሁሉንም ፈጸመ። በወንጌል እንደተናገረው የእግዚአብሔር ልጅ የሰው ልጅ ተብሏልና። በይሁዳ ዕፃ የአንበሳ ልጅ ተብሎ ለተሰየመ መለኮት ምስጋና ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ምስጋና ይገባል። በታላቅ ኃይልና በጽኑ ክንድ 12ቱንም ነገድ እስራኤልን ከባርነት ነፃ ላወጣው መለኮት ምስጋና ይገባል። እርሱ ቅሉ አሕዛብ በኃይሌ በማዳኔ ይተማመናሉ፣ እውነትም በእሱ ጸንታ ትኖራለች ብሎ እንደተናገረው መዝራዕት የተባለውም የአብ አንድ ልጅ የሚሆን ወልድ ነው። እንጨቱን ባለማቃጠሉ በእንጨቱ ላይ በሚታይ ነድ እሳት አምሳል ለሙሴ ለተገለጸለት የእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጴጦስም የተባለች ድንግል ማርያም ስትሆን መለኮት የተባለውም እግዚአብሔር ልጅ ነው። የአብ ቃል እርሱ መለኮታዊ አካል ፍጹም እሳት የሆነ የአምላክነቱ ባህሪ ያለው በሐር ግምጃ ላይ የተዋህዶ የሚያበራ ንጹሕ ጽሩይ ብርሃን ነው። ወልድ ልጅ በመባል ከባህሪ አባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አያንስም። እርሱ አብ በፍጹም አካሉ እግዚአብሔር ነው። የእግዚአብሔር ቃል አባላት ነውና መለኮታዊ አካሉ እሳት ነበልባል ነው። አብ አባት በመሆኑ ከባህሪ ልጁ ከእግዚአብሔር ወልድና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አይበልጥም። እሱ መንፈስ ቅዱስም የእግዚአብሔር እግዚአብሔር ነው። መለኮታዊ አካሉ ፍጹም እሳት ነው። ከአብ ከወልድ ጋር በአገዛዝ አንድ፣ በስልጣን ትክክል ነው። እሊህ ገዢዎች በገጽ ሶስት በፈቃድ አንድ ናቸው። በመለኮትና በማንኛውም ስነ ባህሪ ሁሉ ፍጹም ልዩነት የለባቸውም። አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው ሳይለዩ በመለኮት አንድ ናቸው እንጂ። እነሱ አንድ አምላክ ናቸው። የአብ ሕልውና ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድም ሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ሕልውና ከአብ ከወልድ ጋር አንድ ነው። የአብ መንግስት ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድም መንግስት ከአብ ከወልድ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም መንግስት ከአብና ከወልድ ጋር ትክክል ነው። የአብ መለኮት ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ መለኮት ከአብ ከወልድ ከአብ ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስም መለኮት ከአብ ከወልድ ጋር አንድ ነው። የአብ ስልጣን ከአብ ከወልድ ከመንፈስ ቅዱስ ጋር አንድ ነው፣ አይለይም። የወልድም ስልጣን ከአብና ከመንፈስ ቅዱስ ከመንፈስ ስልጣን ልዩነት የለበትም። የመንፈስ ቅዱስ ስልጣን ከአብና ከወልድ ስልጣን ፈጽሞ አይለይም። የአብ ባህሪ ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ባህሪ ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስን ባህሪ ከአብ ከወልድ ጋር አንድ ነው። በዚህም በሥላሴ አንድነት ስሉስ ቅዱስ ስለ ሦስትነታቸው ብለው በየጊዜውና በየሰዓቱ ለዘወትር ፈጽመው ይቅር ይሉ ዘንድ እማጸናለሁ። ነፍስና ሥጋዬን በማደራ አስጠብቃለሁ። ይቅርታቸውን ሀብት ረድኤታቸው ክብር ከክርስቲያኑ ጋር ለዘላለሙ ይኑር አሜን። ታምር ይቅርታቸውን ከሀብት ረድኤታቸው ክብራቸው ከክርስቲያኑ ጋር ለዘላለሙ ይደርና ስሉስ ቅዱስ ያደረጉት ታምር ይህ ነው። እግዚአብሔርን የሚፈራ አንድ ጻድቅ ሰው በፍልስጤም አገር ነበረ። እሱም ቅዱሳን መጻሕፍትን የመጻፍ ችሎታ ነበረው። በጽሕፈትም አዋቂነቱ ከሌሎች ጸሐፊዎች ሁሉ በጣም ብልጫ ያለው ነበረ። ከዕለታት በአንደኛው ቀን በበጎ ስራው የተቀደሰ አንድ አገር ገዥ መጥቶ አንተ ደገኛ የሆንክ ወንድሜ ሆይ፣ ክቡር የሚሆን ሰይፈ ሥላሴን በሚባል መጽሐፍ ትጽፍልኝ ዘንድ ወደ አንተ መጥቻለሁ በማለት ጸሐፊውን ጠየቀውና እሺ በጎ አሰኘው። መጽሐፉንም በሚጽፍበት ጊዜ በአጻጻፉ ሥላሴ ደስ ለማሰኘት የስሉስ ቅዱስን ስም እጅግ በሚያበራ የወርቅ ቀለም ይጽፍለት ነበረ። ስራውንም በዚህ አይነት ቀጥሎ ሳለ ከዚህ ዓለም በሞት ተለየ። እነሆ በመለኮት ክንፋቸውን በመዘርጋት የዚህን ጸሐፊ ነፍስ ለመቀበል ወደ እርሱ መጡ። መላእክትም ከስሉስ ቅዱስ ዙፋን ፊት ባቀረቡት ጊዜ የሰማይና የምድር ገዢዎች ሥላሴን እንዲህ አሉት። አንተ ጸሐፊ በሕይወት ሳለህ ስማችንን አስጊጠህ እንደ ጻፍክ ተድላ ደስታ ወዳለበት ገነት ና ግባ አሉት። ሥላሴም ይህንን ካሉት በኋላ በመላእክት ተሸክመው ወሰደው ከእግረ መንበረ አደረሱትና ረቂቅና ለመስማት እጅግ አስደናቂ የሆነ የሥላሴ ምስጢር አስተማሩት። ዳግመኛም እኒህ መላእክት አንተ ጸሐፊ ሆይ፣ በወርቅ አምድ ላይ የተጻፈውን ስምህን ታይ ዘንድ ና እንውሰድህ አሉት። ጸሐፊውንም ስሙን በተመለከተ ጊዜ ፈጽሞ ተደሰተ። ቀጥሎም ገዢዎች ሥላሴ ሆይ፣ ምን ስራ ሰራሁላችሁና ነው የማይመጣጠነኝና ተገቢ ያይደለ ዋጋ የሰጣችሁ ማለት ተናገረ። ዳግመኛም ስሉስ ቅዱስ አንተ መልካም ጸሐፊ፣ አንተስ መልካሙን ሁሉ አድርገሃልና ከአንተ በኩል የቀረ ነገር የለም። በሕይወትም ሳለህ ቅዱስ መጻሕፍትን በምትጽፍበት ጊዜ ስማችንን ታላቅ ክብር ሰጥተሃልና አሉት። ይህንም ካሉት በኋላ የብርሃን መጎናጸፊያ አጎናጽፈው የወርቅ ዘውድ አቀናጁትና ዕዝራና ሄኖክን ኤልያስን በሕይወታቸው ካሉበት በተድላ ገነት አስቀመጡት። የተወደዳችሁ ወንድሞቼ ሆይ፣ እንግዲህ ሥላሴ በሰማይ በሕይወት አዳራሽ ያስገቡን ዘንድ ስማቸውን እናክብር፣ ከፍ ከፍም እናድርግ። ዳግመኛም በአሸናፊ ለሚሆን ስማቸው እንገዛ።
የእሳት ሰይፋቸውን መዘው ባለ መላእክት እጅ ይጠብቁንና ከድንገተኛ ሞት ይሰውሩን ዘንድ ይቅርታቸው ሀብት ረድኤታቸው ከእኛ ከወዳጅ ከክርስቲያኑ ጋር ለዘላለሙ ይኑር። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።